የግራው ኃይል እንዳይሳተፍ ስትል የቀረው ከዛው ቡድን የመጣ ግን ደግሞ በብሔር የተደራጀው ብቻ አልነበር ወይ ብልህ ሌላ አማራጭ ሀሳብስ ከ83 በኋላ ባለው የተወከለበት ሂደት ነበር ለማለት እንዴት ይቻላል ብዬ ልጠይቅ ፈልጌ ነው። አንደኛ። ሁለተኛ ደግሞ ይገባኛል ትላንትና የነበረውን የፖለቲካ ግጭት እንደው በተራ ቃላት ገድቦ እዛ ላይ በዛ ምክንያት የተጣሉ አይነት አስመስሎ ማቅረብ ነገሩን ማቃለል ነው፣ በትክክልም አለመረዳት ነው። ነገር ግን ትውልዱም ደግሞ ክስ አለበት እንደምታውቀው፣ ከሚሰጠው ይልቅ አሉታዊ ነገሩ ይበዛል። አዲስ ፖለቲካዊ ርዕዮት አሁንም ይዞ አልመጣም። አንተ እንዳልከውም ደግሞ የተማሩ ብዙ ሰዎች ያሉ አይመስልም። ዛሬም ድረስ ያንኑ ዘፈን የሚዘፍኑ ናቸው እና በኢትዮጵያ ፖለቲካ ውስጥ ቢገቡ ያው ትላንትና የነበረውን ጭፍጨፋና ትላንትና የነበረውን ግጭት መልሰው የሚያመጡ ናቸው የሚሉ ክሶች ግን አሉ እና እነሱን ማስተባበል ይቻላል ወይ? የተማሩ ሰዎች አሉ ወይ? በአመራር ውስጥ ምን ያህሉ ስህተት ሰርተናል ብሎ ይቅርታ ጠይቋል? ምን ያህሉ ነው የሄድንበት መንገድ እንዲህ ባይሆን ጥሩ ነበረ ብሎ ለማለት የደፈሩ ሰዎች ቁጥራቸው ብዙ ነው ወይ ልልህ ነው።
ከዛ ትውልድ የቀሩ የፖለቲካ ድርጅቶች ለምሳሌ ሁለቱን ኢህአፓዎች የወሰድን እንደሆን maybe ይሄ አንተ የምትለውን አሉታዊ ገጽታ ያንጸባርቁ ይሆናል። ያለመለወጥ፣ የድሮ አስተሳሰብ ላይ ተቸንክሮ የመቅረት ወይ እንደዚህ በብቃት ሁለቱንም አጥንቻለሁ ማለት አልችልም፣ ግን የህዝቡን የተቃውሞ ስሜትና አሁንም contribute ሊያደርጉ የሚችሉት ነገር የለም ሲል ያ ይታየኛል። በሌላ በኩል ግን በጣም ጥቂት ናቸው እነዚህ ድርጅቶች ውስጥ ያሉ ግለሰቦች። የዛ ትውልድ አባላት ግን በሺዎች ናቸው። በአገር ቤትም ከሀገር ቤት ውጭም ብዙዎቹ በ formal education ትምህርት ደረጃ ብዙ ተምረዋል። Of course አንድ የማየው ችግር ምንድን ነው? የኢህአፓ ፖለቲካ ከተበታተነና ከወደቀ በኋላ ብዙ ሰው ሲሰደድ የተሰደደበት ሀገር ኑሮን ለማሸነፍ ሲል ከማህበራዊ ሳይንስ ጥናት የራቀበት፣ አብዛኛው ሰው pure science እና የቴክኖሎጂ ጥናቶች ላይ የገባበት እና ደግሞ ኑሮውንም እንትን ለማድረግ መልክ ለመስጠት ባደረጋቸው የ10 20 ዓመት ትግሎች በዛው የመጠለፍ ነገሮች አሉ። ግን ደግሞ በሌላ በኩል ውጪ በነበረው ህይወቱ በሰራባቸው መስሪያ ቤቶች የመንግስትም ሆኑ የግል መስሪያ ቤቶች በነበረው position በ senior project manager ነት፣ በ branch manager ነት፣ በምን በተለያዩ ቦታዎች በመንግስትም ሆነ መንግስታዊ ባልሆኑ ድርጅቶች ብዙ የሰራና አሁን ራሱን በጡረታ ለማግለል ዝግጁ የሆነባቸው ወይም ራሱን ማግለል የጀመረባቸው ሂደቶች ስላሉ አሁን ባለው ለውጥ ውስጥ እንደ አንድ ኢትዮጵያዊ nationalist ሊያደርጋቸው የሚችላቸው አስተዋጽኦዎች በጣም ብዙ ናቸውና ተደራጅተው በቀሩት የፖለቲካ ኃይሎች ላይ ብቻ ተወስኖ
እነሱ ላይ ብቻ የተወሰነ ትችት አይደለም ይሄ። ለምሳሌ በፖለቲካም ያልተደራጁ ግን መጽሐፍ የጻፉ፣ ተደራጅተው የነበሩ፣ በኋላ ከመድረኩ የተገለሉና የራሳቸውን ታሪክ የጻፉ የተለያዩ ሰዎችን ከደርግም ከኢህአፓም ከመኢሶንም በኩል የጻፉ ሰዎችን ብትመለከት ኃላፊነት ለመውሰድ ፈቃደኞች አይደሉም። አሁንም የእነሱን ድርጅት ምሉዕ በኩለሄ የሆነ ከስህተት የጸዳ የመላእክት ስብስብ አድርጎ የመሳል ነገር ያለ ነው እና ኃላፊነት ለመውሰድና እኛ እዚህ ጋር ተሳስተን ነበረ፣ ይህንን አጥፍተን ነበር ለማለት የሚደፍሩ አይደሉም። አንዳንዶቹ ደግሞ እንደውም ደፈር ብለው ትንኝ አለመግደላቸውን የሚናገሩም ጭምር ያሉበት ነው። አንዳንዶቹ ለመከራከሪያ ለፍርድ ቤት ክሳቸውን ለመከራከር የጻፏቸውን ጽሁፎች መጽሐፍ አድርገው የሚያወጡበት ሁኔታ ተመልክተናል። እና ያንን በጎ ፈቃድ በተለያየ አቅጣጫ ተሳትፈው ግን አሁን ላይ መጽሐፍ ሲጽፉ ያንን ስህተት የመቀበል የእድሜና የትምህርት ትሩፋት አንመለከትም ማለቴ ነው። ለማንኛውም ዋናው ነገር
የምትላቸው ሰዎች ይኖራሉ። እነዛ ግን ከያ ትውልድ አባላት ጋር ብትመጥናቸው maybe 0.01 አይሆኑም እና
ራሳቸውን የገለጹትን ነው የማወራው። ራሳቸውን በጽሁፍ የገለጹትን።
ያ ግን እኔ ባለኝም connection ይሁን በየ state ኡም ስዞር ማገኛቸው ሰዎች ያላቸውን አስተሳሰብ ከማየው ግን በጣም እጅግ በጣም ብዙ በኢትዮጵያ ብሔርተኛ አስተሳሰብ መልሰው ራሳቸውን የማየት፣ ባረግነው አስተዋጽኦ ኢትዮጵያን ጎዳን ወይ የሚል የጸጸት ስሜት በአንድ በኩል ምናምን እንደዚህ አያለሁና ለትውልዱ አዲሱ የፖለቲካ ጉዞ ዝግ መሆን አለበት ብዬ ማላምነው ለዚህ ነው።
መዘጋት የለበትም ብዬ አምናለሁ። እኔ እንደው ትችቱ ግን ተገቢነት የለውም ወይ ለማለት ብቻ ነው እንጂ ማንም ሰው ከፖለቲካ ውስጥ በምንም ምክንያት መገፋት እንደሌለበት ነው የማምነው። መታመን ያለበትም እንደሱ ብዬ ነው የማስበው። ሰበብ አስባብ እየፈጠረን የትኛውንም ቡድን ማግለላችን በፍጹም አግባብ ሊሆን አይችልም። እንግዲህ ስንነጋገር እናወራለን ብለን ያሰብነው የኢትዮጵያ ምሁራንን ሚና፣ በአጠቃላይ የኢትዮጵያን ዘላቂ ጥቅም ለመከላከል ያላቸውን ፈቃደኝነት፣ አሁን ደግሞ በተለይ በኢትዮጵያና ኤርትራ ጉዳይም የኢትዮጵያን ጥቅም በተመለከተ በግልጽ ካለው ነፋስ ጋር ተጻሮም ቢሆን የኢትዮጵያ ጥቅም ይሄ ነው ብሎ ለመናገር ፈቃደኝነት መታጣቱ ምክንያቱ ምንድን ነው የሚለው ነገር ላይ ልንነጋገር ነበር ሀሳቡ። ግን እነዚህም ነገሮች መነሳታቸው መጥፎ አይደለም ብዬ አስባለሁ። ወደዛ ወደ ተቃጠርንበት ጉዳይ ከመሻገራችን በፊት ግን ይሄ የአሸናፊ ነን ቀረርቶ ልበለው ያመጣው ውጤት አድርገው የሚያስቡት አሉ። አሁን እዚህም እዛም እየተፈጠሩ ያሉት ነገሮች እና ለምሳሌ የቄሮን ድል ማነው የተፈጠረውን ድል የቄሮ ነው ብለው ለመፎከር አደባባይ የወጡት ሰዎች ያ ቡድን በተለያየ ጊዜ ችግር በሚፈጥርበትም ጊዜ ነገሩን ለማነወር እና ለማውገዝ ያን ያክል ሲፈጥኑ አይስተዋልም። እና ኃላፊነትና ተጠያቂነትን በተመለከተ አንዳንድ ነገሮች እንድነጋገር ነው። ይህም መልእክት የማስተላለፊያ ጥሩ እድል ነው ብዬ ስላሰብኩ ነው። Share እንድታደርጉ ጠይቃለሁ። ሁላችሁም በርከት ብላችሁ እመለከታለሁ በዚህ በስርጭታችን ላይ። ስለዚህ ሁላችሁም share አድርጉና ሌሎች ብዙዎችን ጥሩ። ከጋሽ ያሬድ ጋር የምናደርገው ቆይታ ሲጠናቀቅ ደግሞ እናንተ ሀሳብ የምትሰጡበት፣ ሀገራችሁን በተመለከተ የሚሰማችሁን ተስፋና ስጋት የምታካፍሉበት ስለሚሆን ዝግጅቱ ለዛ ተዘጋጁልን። እሱን ነገር ንገረኝ፣ ኃላፊነትና ተጠያቂነትን በተመለከተ ያለው እሳቤ።
የማንን ኃላፊነትና
ለምሳሌ ሻሸመኔ ለተፈጠረውም በተለያየ ቦታ ለተፈጠሩት ሁኔታዎች ደጋፊዎቻቸው ያንን ሲያደርጉ ወጥተው በአደባባይ ድርጊቱን ማውገዝን በተመለከተ ማለት ነው።
እንግዲህ የሻሸመኔው እንትን ታሪክ ወይም ሁኔታ ስከታተል ቆይቼ then ጃዋርን ለመቀበል የወጣ ወይም የእሱን ንግግር ለመስማት የወጣ ሰው መሀል የተፈጠረ ችግር ነው የሚል ዜናው አስተማማኝ ስለነበር በጉዳዩ ላይ ጃዋር ምን ብሎ ይሆን በሚል የ web page ኡ ሄጄ፣ web page ኡ ሳይሆን የፌስቡክ ገጹ ላይ ሄጄ ለማየት ሞከርኩ። ምንም ነገር የለም እና ሳይ የመጨረሻ post አድርጎ የነበረው የዚህ አዲስ የተሾመው የሶማሌ ፓርቲ መሪ አህመድ ሸዴ የእሱን ሹመት አስመልክቶ ወር መመረጥ አስመልክቶ ነው የነበረው። ስለዚህ ጃዋር በዚህ ነገር ላይ ዝም አትበል፣ ያንተ ደጋፊዎች ናቸው ይሄንን ጥፋት ያደረሱትና የሆነ ነገር ማለት አለብህ የሚል ፌስቡክ ገጼ ላይ ለጥፌ ነበር እና ኋላ ወደ እኩለ ሌሊት አካባቢ እንትን አደረገ፣ post አደረገ። በጣም ጥሩ በሆነ መንገድ ይሄ ነገር ተገቢ አይደለም፣ የሚያሳፍር ነው ምናምን ምናምን ብሎ አውግዞ ጻፈ በእንግሊዘኛ። ለዛ የነበረኝ መልስ ተስፋ አረጋለሁ ተመሳሳይ መልእክት በአፋን ኦሮሞ አድርገሃል ብዬ አመሰግናለሁ ነገር ብዬ መለስኩኝ። በሌላ በኩል ግን ዛሬ ደግሞ ከታምራት ላይ እኔን interview አድርጎ የነበረው ናሁ ቴሌቪዥን ላይ or ናሁ ፕሮግራም ላይ ባህር ዳር ከመሄዱ በፊት ይህን ጉዳይ አንስቶ አስቀድሞ አሁን ያለውን የደህንነትና ጸጥታ ሁኔታ በገመገመበት ንግግሩ ላይ የዲሞክራሲ ስርዓቱ ግንባታ በፍጥነት ካልመጣ የተዳከመውን የመንግስት መዋቅር በተለይ የደህንነትና ጸጥታ መዋቅሩን መዳከም advantage ወስዶ ቄሮና ፋኖ የህግን በእጁ የማስገባት፣ የህግ ስርዓቱን በእጁ የማስገባትና ራሱ ዳኛ፣ ራሱ ከሳሽ፣ ራሱ ፖሊስ የሚሆንበት አደጋ መፈጠሩን እና ከዚህ መታቀብ እንዳለባቸው ያሳለፈው መልእክት ነበርና ስለ ጉዳዩ ኃላፊነት የመውሰድ ነገር አሳይቷል የሚል ግምት አለኝ በበኩሌ። ሁላችንም ያንን ማጠናከር አለብን። 10-20 ሺህ የፌስቡክ ተከታይ ያለን ስንነገር የምንደመጥ ወይንም controversial ም ብንሆን still መደመጣችን አይቀርም። እንዲህ አይነት ሰዎች በሙሉ እንዲህ አይነት ነገሮች ሲፈጠሩ በጣም በአፋጣኝ፣ በጣም እርግጠኝነት ባለው መንገድ፣ በጣም የፍትህና የፖሊስን ስራ ወጣቱ መውሰድ መብቱ እንዳልሆነ ከዚህ ይሄንን ተግባር የምናወግዝ መሆናችንን መናገር ያለብን ይመስለኛል። በብዙ መልኩ የተለያዩ ሰዎች ያደርጋሉ። መስፍን ነጋሽ እንደዛ በጣም እንትን አድርጎ በጠንካራ ቋንቋ post አድርጎ አይቻለሁ። ሌሎችም እና መደረግ አለበት ያ ብዬ አስባለሁ።
እንግዲህ ወደ
ምናልባት የሻሸመኔውን ያህል የሚገባውን ውግዘት ያላገኘው እኔም ራሴ ያላደረግኩት ቢኖር ወደዚህ ወደ ትግራይ የሚሄዱ የጭነት መኪናዎች ወይንም የእህል የጫኑ መኪናዎች ላይ የተደረጉ ምዝበራዎችና የወጣት አመፅ ያ በበቂ ቋንቋ መወገዝ አለበት፣ ተቀባይነት ሊኖረው አይገባም እና አላደለም ትግራይ ስለሆነ አይነት የሚል ቅሬታ በውስጣችን ይዘን ከሆነ ዝም ያልነው ራሳችንን መፈተሽ አለብን። እኔ ራሴን እፈትሻለሁ እና ማድረግ ነበረብኝ ብዬ አምናለሁ።
የምሁራን ሚና እዚህ ውስጥ ቀደም ሲል ስለ ኢትዮጵያ ብሔረተኝነት ስታነሳ በተወሰነ መንገድ ጠቅሰኸዋል። ግን በዚህ ወቅት የምሁራንና የልሂቃን ተብሎ የሚባለው የማህበረሰብ ክፍል ሚናን በተመለከተ አንዳንድ ነገር መነጋገር ያስፈልጋል። ከአብዛኛው ሰው ሻገር ያለ እይታ እንዲኖረው እድል ያገኘ፣ የትምህርት exposure ወይ ተጋላጭነት የኖረው፣ ንባብ የኖረው፣ ልምድ የኖረው ሆኖ እያለ ወይም እንደዛ እንዲሆን ይጠበቅበት ሆኖ እያለ ያለው ሚና ግን አብዛኛው ወይ በመንግስት በኩል የሚመጣውን ነገር መደገፍ እና ያንን ወይ ጭቆና መዋለድ ወይም ደግሞ ያለውን ንፋስ የመከተል ነገር ካልሆነ በስተቀር በጣም ጥልቅ የሆኑ ጽሁፎችን አሳይቶ የሀገሪቱን ጥቅሞች፣ ዘላቂ ጥቅሞች የመከላከል አዝማሚያ አይታይበትም የሚል ትችት አለ እና እሱን አይተሃል ወይ? ወደ ኢትዮጵያና ኤርትራው ጉዳይ በተለይ ከመምጣታችን በፊት።
አይቼዋለሁ። በየጊዜውም በጉንተላ መልክ አነሳዋለሁ። Even መጽሐፌም ውስጥ ያለ ይመስለኛል። ከራሴ ጋር ቁጭ ብዬ ሳስበው እና ከጓደኞቼ ጋር ሳወራው የሚሰማኝ ስሜት እኛ ኢትዮጵያውያን ስለ ምሁራኖቻችን ያለን ጥሩ ስሜት እንዳውም ከአፍሪካውያን ሌሎች ምሁራን የበለጡ አድርገን የምናይበት ውሸት መስሎ ይሰማኛል በአብዛኛው መልኩ። ምክንያቱም ኢትዮጵያዊ ምሁራን አሉ ካልን በኢትዮጵያ ጉዳይ ላይ ምርምር ያደረጉ ምሁራን ማለት ነው እንጂ ኢትዮጵያዊ ትውልደ ኢትዮጵያውያን ሆነው የፈረንጅ ልጅ የሚያስተምሩ ባዮሎጂስቶች፣ ኢኮኖሚስቶች ምናምን ማለት አይደለም። ማለቴ so what፣ የፈረንጅ ልጅ አስተማሩ፣ 80 100 ሺህ ብር ደሞዝ አገኙ፣ ለኢትዮጵያ ምንም ትርጉም የለውም ያ ነገር። ያንን ያገኙትን ትምህርት ለኢትዮጵያ ችግር መፍትሄ እንዴት ሊሆን እንደሚችል የሚመራመሩ፣ ሀሳብ የሚሰጡ፣ የ policy paper የሚያቀርቡ፣ white papers develop የሚያደርጉ እስካልሆነ ድረስ እነዚህ የኢትዮጵያ ምሁራን ናቸው ለማለት ከባድ ነው። ትውልደ ኢትዮጵያውያን ናቸው። ያንን ማንም ሊነፍጋቸው አይችልም። ግን ኢትዮጵያዊ ምሁር የሚለው redefine መደረግ መልሶ መታየት አለበት ብዬ አስባለሁ። እና በአሁኑም የሽግግር መድረክ ያለው አንዱ ትልቁ ጭንቅ ለምሳሌ ዶክተር አብይ ወጥቶ በየቦታው እሳት እያጠፋሁ ልኖር አልችልም፣ እዚህም እዛም የማንነት ጥያቄ ጦዞ ህዝብ ከህዝብ ሲፋጅ ለእያንዳንዱ መፍትሄ መስጠት አይቻልም። ሌላ 50 100 ዓመት የሚወስደን የፖሊሲ ሀሳብና አመለካከት ያስፈልጋል የሚል ነገር ይሰነዝራል። አሁን ከህግ አኳያ፣ ከሶሲዮሎጂ አኳያ፣ ከ governance አኳያ ይሄንን ነገር ከመጀመሪያው የቆዩ ስብስቦች ኖሮ በዚህ ዙሪያ ጥናት የሚያደርጉ መካኖች ኖረው በእነዚህ ጉዳዮች አሁን የተሻለ እድል status quo ወይንም የመንግስት ኃይል እየሰጠ ስለሆን እስቲ ቶሎ ብለን እናቅርብ የሚል አይነት ትጋትና ተነሳሽነት በፍጹም አታይም። በአንጻሩ አሁን ዶክተር አብይ የመጡ ጊዜ የነበረው ለእራት ለመጠራት የነበረው ሽኩቻ ስታይ፣ አንድ ራት ተጠርቶም ደግሞ በቃ እንደገና የ200ውን ቦታ ተጠርቶ የ1500ውን ቦታ 4-5 ሰዓት በዛ በ summer ሙቀት ተሰልፎ ምናምን፣ ይሄ የድሮ በአያቶቻችን የነበረው ግብር የመብላት ስሜት ጭምር ነው የምታየውና I don't know, really ጨክነን መወያየት መቻል አለብን። ጨክነን መከራከር መቻል አለብን። አንድ ማናረገው ነገር የሚመስለኝ ይሄ ነው። እንጯጯሃለን እንጂ በብቃት በመደማመጥ ላይ የተመሰረተና የተለያየ ሀሳብ ያለንንም ሰዎች ተከራክረን ሁለታችንንም አንድ ከፍ ወዳለ ማማ ሊወስደን የሚችል አይነት የውይይት ባህል ማዳበር የቻልን አይመስለኝም። እና በዛ በኩል በጣም ብዙ ጥረት አለን። እና ኢትዮጵያ ምሁራን አሏት ወይ የሚለው ነገር ስለማላቅ ይሆናል አላይም፣ በበኩሌ አይሰማኝም ያ ስሜት። እና ይህን ማለት እወዳለሁ።
በተለያየ አጋጣሚዎች አንተም ሌሎቻችሁም እንደው የኤርትራ አሁን የኤርትራ መንግስት የሆነው ሻዕቢያ ለኢትዮጵያ አንድነት ደህና አቋም እንዳለው ድርጅት አድርጋችሁ ለመሳል ስትሞክሩ እመለከታለሁ። እንግዲህ ተሳስቼ ከሆነ እታረማለሁ፣ ግን ያንን ነው ማደምጥባችሁ። እና አንዱ መገለጫ አይደለም ወይ ይሄ? ልክ የሀገር የምንድነው የመንግስቱ ልሳን ያንን ሲናገር ያንን ተቀብሎ የማስተጋባት ነገር ሆኖ እመለከተዋለሁ። ምክንያቱም በትክክል ታሪኩን ለመረመረ ሰው ይሄ ሊያከራክር የሚገባ ነገር መስሎ አይሰማኝም ነበር። እስከ ቅርብ ጊዜም ድረስ ያ የጋራ የሆነ መግባባት የነበረ ይመስለኛል። ኢሳያስን በኢትዮጵያ ፖለቲካ ውስጥ መልሶ rebrand የማድረግ ሙከራ ሲደረግ እመለከታለሁ። ታሪኩ ያንን ነው ወይ የሚናገረው? የኢሳያስ ቡድን የኢትዮጵያን አንድነት ይፈልግ ነበር ብሎ መስበክ በእውነት ከዛ በፊት በተለያዩ ቦታዎች በኤርትራ ተራሮችና በረሃዎች ለሞተው፣ በትግራይ በረሃዎችና ተራሮች ለሞተው ኢትዮጵያዊ ስድብ አይደለም ወይ? እና እስቲ ይህንን ነገር በተመለከተ ሀሳብ ንገረኝ።
እንግዲህ ስለ ኤርትራ ስንወያይ ኤርትራ ለ60 ዓመት በጣሊያን ቅኝ አገዛዝ፣ ለ10 ዓመት በእንግሊዝ፣
50 ዓመት በጣሊያን፣ 10 ዓመት በእንግሊዝ።
Okay፣ እሺ፣ እንደዛ የቆየና ከዛ ተነስቶ የተለየ ማንነት develop አድርገናል። ኤርትራ የሚባለው ክልል ውስጥ የምንኖር ዘጠኝ ብሔረሰቦች ኤርትራዊ የሆነ ማንነት አለን፣ ለዚህ ነፃነት እንታገላለን ብለው ለ30 ዓመታት ያህል ትጥቅ ትግል አካሂደው ነፃ የወጡበት ሁኔታ አለና ይሄንን ተቀብሎ ካልሆነ በቀር ከኢትዮጵያ ፖለቲካ ጋር የኤርትራን እየደመርክ የምትወያይ ከሆነ ችግር ይሆናል።
አይደለም፣ እሱ ቆይ ይቅርታ ጋሽ ያሬድ፣ እሱ ይቅርታ፣ አንድ ጊዜ ለምን መሰለህ እሱ በጣም በጣም ስለሚሰፋ አሁን እየተነሳ ያለው ነገር እሱ አይደለም። አሁን ባልከውም ነጥብ ቢሆን በኢትዮጵያም በኩል ሆነው እኮ የኢትዮጵያን ድንበር የተከላከሉ እልፍ ኤርትራውያን አሉ ነው የምልህ።
የሀሳብ ፈረሴን ከቅጨኸው
አይደለም፣ አይደለም፣ አይደለም። እሱ ስፋቱ በጣም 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 ረዥም ጊዜ የሚወስድ እና ማጥ ነው ብዬ ስለማስብ ነው። አሁን ነጥቡ እዛ ቡድን ላይ ሻዕቢያ የተባለው ቡድን ከአጠቃላይ የኤርትራው እንቅስቃሴ አንድ ክፍል፣ ምናልባት ትልቁን ክፍል የወሰደው አካል ተደርጎ ሊወሰድ ይችላል። የኢትዮጵያን አንድነት ጠበቃ ተደርጎ መሳሉ ትክክል ነው ወይ ነው ጥያቄ።
እንግዲህ በዚህ መልክ እንየው መልህ እኮ ለዚህ ነው ወደኋላ ካልሄድኩ እንዴት ወደዚህኛው ልመጣልህ እንደምችል አላውቅም።
አከራካሪ ስለሆነ ነው እሱ።
ኤርትራን እንደ ኤርትራ ስትቀበለው ነው። እኔ አሁን 1983 ዓመተ ምህረት በነጮች መሆኑ ነው፣ November 1983 በአውሮፓ አቆጣጠር ኤርትራ ስሄድ ያናገርኩት ኢሳያስ አፈወርቂ፣ ያናገርኩት የሻዕቢያ ሊቀመንበር የነበረው ሮመዳን መሐመድ ኑር ኢትዮጵያን የሚጠሉ ሰዎች አላገኘሁም። ኢትዮጵያ ለነሱ ከመረብ ምላሽ በስተደቡብ ያለ ነው። ይሄ ኢትዮጵያ አንድነቱን ጠብቆ የብሔረሰቦችን ችግር ፈቶ በዲሞክራሲያዊ ትግል በሚያገኘው የዲሞክራሲያዊ ስርዓት መኖር ይችላል የሚል አስተሳሰብ ነበራቸው። ይሄን ደግሞ ኢትዮጵያ ውስጥ ለምንታገል ኃይሎች የዝም ብሎ የአፍ አገልግሎት ወይንም lip service የሚሉት ከንፈር መጠጣ ሳይሆን ይሄንን በፖሊሲ ደረጃ አውጥተው በዓለም ደረጃ ናኝተው አስፋፍተው ከ TPLF ጋር ሰፊ የሆነ የሀሳብ ትግል በጠላትነት እስከ መታየት ድረስ የሄደ መቆራረጥ ከ1984 እስከ 88 በሁለቱ ኃይሎች መካከል በጠላትነት የመፈላለግና የመለያየት ሁኔታ የተፈጠረበት ነው። እና specifically እኔ አሁን ስናገር በዛ ታሪካዊ ወቅት የማቀውን፣ የተደረገውን፣ የወጡትን ሰነዶች መሰረት አድርጌ ይሄንን ነው ማቀው ብዬ ነው መከራከር እንጂ።
አሁን ችግሩ እሱ ነው። አሁን ልክ
ስለዚህ ይሄ የምለው ነገር ከነ ለማም ይቀድማል ከነ አብይም ይቀድማል።
በዚህ ውስጥ እሱ አይደለም። በመጀመሪያ ይሄ ቡድን ጸረ ኢትዮጵያዊ ቡድን ነው የሚል ክርክርም አለ። ኢትዮጵያዊነት አያሻኝም ብሎ ያበጠ ቡድን ነው ሊባል ይችላል። ማለት እንደዚህ ያበጠ ስል ያፈነገጠ ወይም የተቃወመ ቡድን ነው። እሱ የመብት ጥያቄ መሆን አለመሆኑ በጣም ያከራክራል እያልኩ ያለሁበት ምክንያት ያ የምትለው ትውልድ ድምፅ የመስጠት እድል አግኝቶ ነበረ። ያ በ60 ዓመት ውስጥ በተለያየ አገር ቅኝ ግዛት ውስጥ ነበር የምትለኝ ትውልድ የመረጠው ከኢትዮጵያ ጋር መሆንን ነው። ስለዚህ የተለየ ማንነት አዳብረናል ሊባል ቢችል ያ በዛ ቅኝ ግዛት ውስጥ ያለፈው ትውልድ የሰጠው ድምፅ የሚናገረው እሱን አይደለም። የተለየ ከሀገሩ የመነጠል፣ ከእናት አገሩ የመለየትን እንጂ የተለየ ማንነት የማዳበርን ታሪካዊ ነገር አይደለም የምናየው። አንደኛ። ሁለተኛ ደግሞ አሁን ያነሳኸውን ነጥብ በተመለከተ እነዚህ ሰዎች ለኢትዮጵያ አንድነት ከሚሰሩ ቡድኖች ይልቅ ከኢትዮጵያ ለመነጠል ከሚሰሩ ቡድኖች ጋር ቅርበት ነበራቸው። TPLF የትግራይ ሪፐብሊክን መጀመሪያ አካባቢ መመስረት እንደሚፈልግ፣ የብሔር ፖለቲካ ሊያስተዋውቅ እንደሚፈልግ ገና ከመጀመሪያ ሲፈጠር ጀምሮ፣ እነሱ መፈጠሩ ላይ ሲሳተፉ ጀምሮ ያውቁ የነበሩ ሰዎች ናቸው። ኦነግን የኦነግ guarantor ሆኖ ኢትዮጵያ ፖለቲካዎች ሲጫወቱ ኦነግ የኦሮሚያን መገንጠል የሚፈልግ መሆኑን የሚያውቁ ሰዎች ናቸው። ኦብነግን በኤርትራ ውስጥ ድጋፍ ሲሰጡ ኦብነግ የኦጋዴንን መገንጠል እንደሚፈልግ የሚያውቁ ሰዎች ናቸው። ይህን ሁሉ እያወቁ ድጋፍ የሰጡ ሰዎች የኢትዮጵያን አንድነት ይፈልጋሉ ብሎ ማለት ለኢትዮጵያዊ ሕይወት፣ የኢትዮጵያን አንድነት ሲከላከል ለሞተው ሕይወት ስድብ አይደለም ወይ የምለው ለዚህ ነው።
ይኸውልህ
ማስረጃችሁ በጣም የሳሳ ነው ነው የምለው።
ለኢትዮጵያ ሉዓላዊነት አንድነት የሞተው ወታደር ኤርትራ ውስጥ ሻዕቢያ በቀር ከመረብ ምላሽ ባለው ኢትዮጵያ ላይ ስላለው የብሔረሰብ ጉዳይ ባለው አመለካከት አይደለም። የኢትዮጵያ የመከላከያ ኃይል ኤርትራ ላይ የሞተው ኤርትራ የምትባል ሀገር የኢትዮጵያ ታሪካዊ ቅርስ ናት፣ እምብርታችን ናት፣ ተነጥላ አትሄድም፣ አዎ አትሄድም በሚል የተደረገ ውጊያ ነው።
አገር አልነበረችም ያኔ፣ ግዛት።
ያ ውጊያ የተጠናቀቀበትን መንገድ እናውቃለን። ይሄ ሀሳብና ሻዕቢያን እንደ ሻዕቢያ፣ የኤርትራን የነጻነት ኃይሎች እንደ ነጻነት ኃይሎች ወስደህ እነሱ በቀረው ኢትዮጵያ ላይ የነበራቸውን አመለካከት በሚመለከት የሚደረግ ክርክር ሁለቱን አናወሳስብ። የተለያዩ
የነጻነት ኃይሎች ስትል ኢትዮጵያን ቅኝ ገዢ እያደረክ ነው ወይ ነው የምልህ።
No፣ እነሱ የነጻነት ኃይል ነን ብለዋል። እንደ ነጻነት ኃይል ታግለዋል።
አንተ እንዴት ታያቸዋለህ?
እኔ የኤርትራ የሚባል ማንነት አለ። ይህን ማንነት መሰረት አድርጎ የተሰጠንን በተባበሩት መንግስታት የተሰጠንን federal arrangement የቀዳማዊ ኃይለስላሴ የዘውድ ስርዓት ከራሱ ስርዓት ጋር የሚጣጣም ሆኖ ስላላገኘው ደፈጠጠብን። የፓርቲ የ labor union የምናምን መብት የነበረንን ሀገር አጠፋብን። ፓርላማችንን dissolve አደረገ። ይሄንን ቆመን አናይም፣ እንቋቋመዋለን ብለው በረሃ የገቡ ሰዎች ናቸው። Annexation ወይንም የግዛት መስፋፋትን በለው እስቲ ጥሩ አማርኛ ስጠኝ አንተ። ያንን annexation እምቢ ያሉ ናቸው ብዬ ነው ማየው። ይሄንን የፍትህ ጉዳይ አድርጌ አየዋለሁ፣ ደግፈዋለሁ። ያን ያደረጉትን
ለምንድን ነው ያልመለስክልኝ ጥያቄ? ለምንድን ነው የኦጋዴን ብሔራዊ ነጻ አውጪን ግንባርን፣ የኦሮሞ ነጻ አውጪ ግንባርን፣ የሲዳማ አርነት ንቅናቄን፣ የጋምቤላ ነጻነት ንቅናቄንና ሌሎች ከኢትዮጵያ የመነጠል እንቅስቃሴዎችን በስፋት የሚደግፉት? የኢትዮጵያን አንድነት የሚፈልጉ ከሆነ ይሄንን ከደገፉ ወይ የሚሰሩትን አያውቁም ወይ የምትለኝ አልነበረም አላማቸው። እነዚህን ይደግፉ የነበሩት ለምንድን ነው?
I'm sure ቴዎድሮስ፣ እነዚህ ጉዳዮች በእናንተ ትውልድ ግንዛቤ ውስጥ ችግር እንዳላቸው አውቃለሁ። አይደለም ኤርትራ እንዴ?
ችግሩን ተወውና መልስ ለምን አትሰጠኝም?
አሁን መልስ
አሁን ፍረጃው እኮ አይደለም ጥቅም ያለው ፍረጃው አይደለም።
አይ መልስ እየሰጠሁህ ነው።
እሺ።
ችግር እንዳለ አውቃለሁ። ምክንያቱም እናንተ ብሔር ትግልን የምታዩበት አይንና እንኳን ሻዕቢያ ኢትዮጵያ ውስጥ ያለን ህብረ ብሔር ድርጅቶች እኛ መኢሶን ምናምን እነዚህን ትግሎች የምናይበት አይን የተለየ ነው። አሁን ኢትዮጵያ nationalist ኡ ብሔር ትግሎችን ከሚያይበት አይን እኛ ራሳችን የ TPLF ለምሳሌ TPLF ጋር አንድ ቦታ ላይ አሲምባ፣ አጋሜ፣ አድዋ በምንንቀሳቀስበት ጊዜ በቀጣይነት እነሱ ትግራይ ለትግሬዎች ትታችሁልን ውጡ፣ ምን ታደርጋላችሁ እዚህ እያሉ ነገ መጥተው ሊገሉን፣ ሊያርዱን፣ ሊያጠፉን ይችላሉ ብለን መጠርጠር እንኳን አልቻልንም። እኛ እናያቸው የነበረ የሴቶች የመብት ትግል፣ የሃይማኖቶች የመብት ትግል፣ የብሔረሰቦች የመብት ትግል ከነበረው የፊውዳላዊ አገዛዝ ከመስፍናዊ ስርዓቱ ነፃ ለመሆን የሚደረጉ የዲሞክራሲ ጥያቄዎች ናቸው ብለን ስለምናምን ድጋፍ ነው የነበረን ለእነዚህ ትግሎች። ከዛ በጣም ሰፊ ከሆነ ወደ ሰፊነት ነው የምንነሳው። ድጋፍ አለን በአንድ በኩል፣ በሌላ በኩል ግን እያንዳንዳቸው አሁን ጠባብ ብሔርተኝነትን መዋጋት ተገቢ ነው ብለን እናምናለን። ልክ TPLF ውስጥ ገብተው የሚታገሉ የትግራይ ልጆች ያሉትን ያህል የተሻሉትና ኢትዮጵያን የሚወዱት አርቀው የሚያዩት ደግሞ ከኛ ጋር ሆነው አብረው እንዲታገሉ እናነሳሳለን፣ እናደራጃለን። በመጨረሻ በዚህ ወደ ሰፊነታቸው የብሔሮችን እኩልነቱን መቀበል፣ የሚያደርጉትን ትግል መደገፍ፣ ነገር ግን ጠባብ ብሔርተኛ ዝንባሌያቸውን ባለመቀበልና በማውገዝ የተሻለ ዴሞክራሲያዊ ተስፋ ለሀገራችን እናስጨብጣለን የሚል ከምታስቡት በላይ እንትን ነው፣ ውስብስብና complicated ነው የብሔረሰብ ጉዳይ በኢትዮጵያ።
Well, ምንም የተወሳሰበ ነገር አልነገርከኝም ጋሽ ያሬድ። ለምንድን ነው ይሄንን የምለው? አንደኛ ቅድም የጠቀስከው የትውልዶች ልዩነት መሀል ያለው እናንተ የብሔር ትግል የሚል ከሆነ ቦታ አምጥታችሁ ኢትዮጵያ ላይ ለመግጠም የሞከራችሁት አረም እናንተ የምታውቁት በንድፈ ሀሳብ ሲሆን እኛ በተግባር ስለኖርነው ነው። ልዩነቱም ከመጣ በኢትዮጵያ ውስጥ በብሔር ፖለቲካ ምክንያት የመጣውን ጣጣና መለያየት በተግባር ኖረን በማየታችን ምክንያት ሊሆን ይችላል አሁን የምትለው ልዩነት የመጣው አንደኛ። ሁለተኛ ደግሞ ጥያቄው ኢሳያስ አፈወርቂ ከዛ በኋላ ለኦጋዴን ሕዝብ ምን ምክር ትሰጣለህ ተብሎ ሲጠየቅ ባለው ህገ መንግስት መሰረት የኦጋዴን ሕዝብ በኢትዮጵያ ውስጥ ለመቆየት ላለመቆየቱ የመወሰን እድል ሊኖረው ይገባል ወይም የመገንጠል መብቱ ሊከበርለት ይገባል ብሎ ሊናገር የሚደፍር፣ በተለያየም ጊዜ የኦነግ ሆነ የህወሀት ዓላማ ምን እንደሆነ በግልጽ እያወቀ ሙሉ የሆነ ድጋፍ ሊሰጥ የፈቀደ፣ አሁን አንተ ያልከውን ደግሞ መቻቻልን በተመለከተ የኢትዮጵያ የኤርትራን ጥያቄ የቅኝ ግዛት ጥያቄ አይደለም ብለው በሚያምኑ የኢትዮጵያ ድርጅቶች ላይ የፈጸመውን ወንጀል እያወቅን የኢትዮጵያን አንድነት ይደግፍ ነበር ብሎ ቀልድ እንዴት ሊጥመን ይችላል ነው። አሁን ያልመለስክልኝ እነዚህን ሁሉ ድርጅት ይደግፍ የነበረው የዛ አንተ የምትለው ትውልድ ስለነበረ ነው ወይ ነው የምልህ።
እኔ እኮ የምመልስልህ ከሻዕቢያ አልፎ እኛ እንደግፍ ነበር ነው የምልህ ያለው።
አይደለም ሻዕቢያን
መኢሶን ኢህአፓዎች እንደግፍ ነበር። የኦሮሞዎች መታገላቸውን ለእኩልነት፣ ትግሬዎች፣ ሶማሌዎች ለእኩልነት መታገላቸውን እልል ብለን የተቀበልነው።
ነው። የእኩልነት ጥያቄ ነበር ወይ? ኦሮሚያ ሪፐብሊክን ሊመሰርት የሚፈልግ ቡድን፣ ትግራይ ሪፐብሊክን ሊመሰርት የሚፈልግ ቡድን የእኩልነት ጥያቄ ነው ወይስ የመገንጠል ጥያቄ ነው ያለው?
ጥያቄው ፍትሃዊ ነው፣ የእኩልነት ነው። በውስጡ ግን ያዘላቸው ጠባብ ብሔርተኛ ዝንባሌዎች ግን በረጅም ትግል ቀስ ብለው ይጸዳሉ የሚል በጣም ሆደ ሰፊ የሆነ አስተያየት ነው ያለን። እናንተ እንደምታስቡት አይደለም።
ሆደ ሰፊ ሳይሆን መሬት ያልረገጠ አመለካከት ቢባል ነው። ሆደ ሰፊነቱ ተግባሩ የሚነግረን ሆደ ሰፊነቱን አይደለም። ግን ዋናው ጥያቄ ይሄንን ሁሉ የሚያደርግ ድርጅት ልክ በኢትዮጵያ አንድነት ለኢትዮጵያ አንድነት ጠበቃ ተደርጎ እንደ ንጹህ መልኩን ለማሳመርና ቆሻሻውን ለመጥረግ ሙከራ ሲደረግ I think ጥያቄው መጠየቅ ያለበት ይመስለኛል። ከየት ነው መነሻችሁ? ተጠሪነታችሁ ምንድን ነው? Allegiance ኣችሁ ለማን ነው ተብሎ መጠየቅ ያለበት ይመስለኛል ማለት ነው።
እሱን መጠየቅ መብታችሁ ነው። ስንጠየቅ መብት መስጠት የኛ የኢትዮጵያውያኑ ግዴታ ነው። ግን ነገሩን ደግሞ የኛ ትውልድ እንዴት እንዳየው፣ በእኛ ትውልድ የነበሩ የፖለቲካ ድርጅቶች በምን መልክ እንደተገነዘቡት፣ ሻዕቢያ በወቅቱ እንዴት እንዳየው ያንን ማስረዳት የኔ ኃላፊነት ነው። ያንን ላረግ ሞክሬያለሁ። እንግዲህ
አሁን ወደፊት እንዴት መካሄድ አለበት ብለህ ታስባለህ? በኢትዮጵያና ኤርትራ ግንኙነት ወቅት የኤርትራ መገንጠል ሂደት ራሱ የተካሄደው ሬፈረንደም ዓለም አቀፍ ስታንዳርድ ያልጠበቀ፣ አስፈላጊዎቹ ነፃና ዲሞክራሲ የሆነ ሂደት የተከተለ አለመሆኑን፣ ዓለም አቀፍ ስታንዳርዱን እንዳልጠበቀ የተገለጹ የተጻፉ ብዙ ነገሮች አይቻለሁኝ። ከዛም በኋላ የኢትዮጵያን ብሔራዊ ጥቅም በተመለከተ ኢትዮጵያውያን ብዙ የሚንገበገቡባቸው ጉዳዮች አሉ።
የኢትዮጵያ ብሔራዊ ጥቅም አልተወከለም፣ ኢትዮጵያም አልተወከለችም። በኢትዮጵያም የነበረው ኤርትራዊ መንግስት ነው። ስለዚህ ኢትዮጵያ ብሔራዊ ጥቅሟን መልሳ ለማግኘት የሚያስፈልገውን ሁሉ ማድረግ አለባት የሚሉ ወገኖች አሉና ኢትዮጵያና ኤርትራ ከኢትዮጵያ በምትነጠልበት ሂደት ውስጥ የኢትዮጵያ ብሔራዊ ጥቅም ተከብሮ ነበር ብለህ ታስባለህ ወይ? እንደ መጨረሻ ጥያቄ።
የኢትዮጵያ ብሔራዊ ጥቅም ተከብሮ ነበር ብዬ አላምንም። ግን ደግሞ በኤርትራውያን የሪፍረንደም መብት አምናለሁ። ሪፍረንደሙ የተያዘበት መንገድ ከወያኔ ጠባብ ፍላጎቶች ጋር የተሳሰረ ነው የሚል ፍርሃት አለኝ። ይሄንን ምልበት ምክንያት ደግሞ ምክንያቱም ከራሱ ከኤርትራውያንም በላይ የኤርትራ ነጻነት ተፋጥኖ እንዲጠናቀቅ፣ ሪፍረንደሙ በተጨማለቀ መንገድ እንዲካሄድ፣ በተባበሩት መንግስታት ላይ የኤርትራ ነጻነት ጠበቃ ሆኖ የኢትዮጵያ አምባሳደሮችም ሆነ ራሱ ጠቅላይ ሚኒስትሩ መለስ ለዚህ ጥብቅና የቆሙባቸው ሁኔታዎች ኢትዮጵያን በጋራ ለመቀራመት ፈቃደኛ ካለመሆንና ሻዕቢያን በነጻነት ስም ገፍቶ ማስወጣቱ የተሻለ ነው የሚል የራሳቸው ውስጣዊ ችግር ግለኝነት ስለነበራቸው ነው የሚል ፍርሃት አለኝ። ወደፊት እውነቱ ይወጣል። እንዴት አድርገው እንደተወያዩት፣ ለምን ሪፍረንደሙን በዛ መልክ እንዳጨማለቁት ይወጣል ብዬ አስባለሁ። ኤርትራን በሚመለከት ለእኔ እንደ ኢትዮጵያዊ ትልቁ ፍላጎቴ የአሰብ የባህር በር ጉዳይ ነው። ይሄ የአሰብ የባህር በር ጉዳይ መፍትሄ ማግኘት አለበት። በአንድ ወቅት በመፍትሄነት ካቀረብኩት ሀሳብ አንዱ እነሱ የለማ መሬት ችግር አላቸው፣ እኛ ደግሞ የመሬት ስፋት ያለን ሀገር ነን። ምናልባት በጎንደር ሱዳን border በኩል ሰፊ የሆነ የሰሊጥ እርሻ መሬት አለን። ሁመራን እኛ ልንሰጣቸው፣ እነሱ ደግሞ አሰብን ለኢትዮጵያ ሊሰጡ የሚችሉበት አይነት arrangement ኦች ሊካሄዱ የሚችሉበት እድል ቢኖር ተገቢ ነው ብዬ አስባለሁ። መፍትሄ ይሻል። የኢሳያስ ልዩ አማካሪ እና እንትን የሆነው ሰው አቶ የማነ ወደ አሜሪካ በሚመጣባቸው ሰዓቶች በእነዚህ ጉዳዮች ላይ አንስቼ ሳወራ እንደዚህ ጭክን ያለ ወይ ወያኔዎች አሰብ የኤርትራ ነው ብሎ የሚሟገቱት አይነት እንትን አቋም አላይም። ኤርትራውያኑ ጋር ሰፋ ያለ ዝንባሌ ያላቸው ይመስለኛል።
አሁን እኔ TPLF ን በተመለከተ የሚሰጠው አስተያየት ትክክለኛ ነው። በኢትዮጵያ ጥቅሞች ላይ ብዙ ወንጀል የፈጸመ ድርጅት ነው። ኢትዮጵያን እያስተዳደረ ኢትዮጵያን የሚጎዱ በርካታ ተግባራት የፈጸመ ድርጅት ነው። ምንም ክርክር የለም እሱ ላይ። አብሮ ግን የሻዕቢያን ተጠያቂነት ማመን የማትፈልጉት ለምንድን ነው? ለምንድን ነው ልክ እንዴ 30 ዓመት አይደለም።
እንደ ቴዎድሮስ
እኔ ችግር ጥያቄ ነው
ሻዕቢያን አቁመህ ብትሸልተው ያሬድ ጥበቡ ምንም ችግር የለውም።
አይደለም። ብዙ ርቀት ስትሄድ ስላየሁ ነው።
እኔ ወስኜ ነው የምከራከረው።
የህወሓትን ወንጀል ለመናገር ያሳየኸውን courage ልክ ባሳየኸው courage ልክ የሻዕቢያን ስህተት ለመናገር የማትደፍረው ለምንድን ነው?
Qualified speech የማይቀበል ሀገር ነው ኢትዮጵያ። እኔ ስናገር 1984 ብዬ even የፈረንጅና የአበሻ ቀናቱ እንኳን እንዳይጣመም እንደ አውሮፓውያን አቆጣጠር ብዬ ወር እንትን ብዬ ኢሳያስን ባገኘሁበት ሰዓት የተናገረውን ነገር መሰረት አድርጌ ያወጧቸውን ሰነዶች መሰረት አድርጌ የምናገር ሰው ነኝ እና ከዛ ውጪ ስላሉ ነገሮች ኃላፊነትም ተጠያቂነትም የለኝም። ስላየሁት ስለማቀው ግን የመመስከር የህሊና ግዴታ ያለኝ ሰው ነኝ። በዛ መልክ ነው የምናገረው የምንቀሳቀሰው።
የምታውቀውን በምትናገርበት ወቅት አገር ለመመስረት ኤርትራ የምትባል አገር ለመመስረት ለምሳሌ ከ1984 እስከ 1988 እና 89 ያለውን ሂደት ስታነሳ የሻዕቢያን የኢኮኖሚ ምዝበራ ለመናገር አልፈቀድክም። TPLF አሳልፈው አገሪቱን የመሸጥ
እሱን discuss አላደረግንም።
እሺ፣ አይደለም በወቅቱ
ትመጣበታለህ ብዬ አስብ ነበር።
እሺ፣
1983 ወያኔ አዲስ አበባ ከገባ ከኤርትራ ጋር ጦርነት እስከተካሄደባቸው ጊዜያት ድረስ በነበረው ወቅቶች ኤርትራውያን እንደ ህዝብ አዲስ አበባ ላይ act ያደረጉበት መንገድ፣ ሻዕቢያ እንደ ድርጅት እንትኑን ምንድነው ስሙ የራሱን ኤምባሲ የጥቁር ገንዘብ መለወጫ አድርጎ ከመጠቀም ጀምሮ በህገወጥ ንግድ በቡና በምን የተሳተፈበት መንገድ፣ እነዚህ ሁሉ እንደገና መልሰን ማየት መመርመር ለምን ተካሄዱ? እንዳይደገሙ ምን ማድረግ እንችላለን? ኤርትራውያን በዛ ሰዓት ለሰሩት
ተቆራረጥክ ጋሽ ያሬድ።
የነበራቸው የትምክህት ስሜት እንዴ እንትን ደረጃ ደርሰው ነበር። የደጎል አደባባይ ላይ እንደዚህ አደባባዩን ስትዞር እንዴት ቀድመኝ ዞርክ ብሎ መጥቶ ዘግቶ በር ከፍቶ በጥፊ አንድን ኢትዮጵያ የሚያጠናግሩበት አይነት ሁኔታ እኮ ኢትዮጵያውያን አሳልፈዋል። እና እነዚህ ሁሉ መመርመር አለባቸው። ወደዛ ታሪክ መመለስ አንችልም። እና ጭፍን የሆነ የኤርትራ ፍቅር አለው ያሬድ ብለህ መክሰስ ፈልገህ ከሆነ በጣም ተሳስተሃል።
አላልኩም።
ኤርትራውያንን እወዳቸዋለሁ። ነገር ግን ፍትህ ነው የኔ የህልውናዬ ያሳሰበኝ መሰረት። ለፍትህ እቆማለሁ እስከ መጨረሻው።
በጣም አመሰግናለሁ። እንግዲህ ኢትዮጵያ ስትሄድም እንዳሰብከው በጎ ሁሉ እንዲገጥምህ እመኛለሁ ለአንተ እና እንዲሁም ደግሞ በአጠቃላይ ለሀገራችን በጎ የሆነው ሁሉ እንዲሆን፣ እንደታሰበው ተስፋ እንዳደረግነው ለውጡ ወደ በጎ ጎዳና እንዲሻገር፣ ሀሳብ የሚንሸራሸርበት መድረክም እንዲጠናከር፣ የምር የምሩን እውነት እውነቱን ተነጋግረን ተስማምተን ተደራድረን ለሁሉም የሚበጅ ሁሉንም የሚያስጠልል ስርዓት የምንሰራበት ሁኔታ እንዲፈጠር እመኛለሁኝ። የመጨረሻ
ልክ ነው፣ ምኞት ተገቢ ነው። አንድ አርበኛ ለእውነት ለመታገል ሁሌም ቁርጠኝነት ያለው ሰው ኢትዮጵያውያን አክቲቪስቶች መሀል ካለ ስሜ መጀመሪያ ከሚጻፉት መሀል ነው ብዬ ማመን ሰው ነኝ። በዛ ላይ ግንባሬን አጥፌ አላቅም፣ አላሳፍርህም። ኢትዮጵያ የምገባው በዚህ ስሜት ነው። የፖለቲካ ምህዳሩን ለማስፋት፣ የፖለቲካ መብቶችን ለማስፋት፣ እነ ዶክተር አብይ የሚመከሩበት ነገርም ካለ ለመምከር፣ ከትግራይ ጋር የተፈጠረው፣ ከትግራይ ማለቴ ከ TPLF የበላይ አመራር ጋር የተፈጠረው ውጥረት ለማርገብ የሚጠቅም ማረገው ነገር ካለ አስተዋጽኦ፣ በዛም መስክ አስተዋጽኦ ለማድረግ፣ positive የሆነ አዎንታዊ አስተዋጽኦ ለማድረግ ነው የሚሄደው። አገሬ ናፍቆኛል። የቡሄን ሽታ፣ የኩበቱ፣ የዳቦ የሽታ ለማሽተት በጣም ናፍቄያለሁ። አደይ አበባ ለማየት፣ የመስቀል ወፍ ለማየት ናፍቄያለሁ። ለእነዚህ ሁሉ ጭምር ነው የሚሄደው። I think ከዚህ የተሻለ ቀን ይኖራል ብዬ አላስብም። ለሰጠኸኝ እድል አመሰግናለሁ በጣም።
እሺ፣ እንግዲህ ከአንተን ካሰናበትን በኋላ የስልክ ውይይታችንን ከአድማጮቻችን ጋር እንቀጥላለን። ምናልባት የምትከታተል ከሆነ እንግዲህ እዛም እንደውልልህና አንዳንዶቹን ጥያቄዎች ትመልስልናለህ፣ እዛ ያለውንም ሁኔታ ትገልጽልናለህ። እንደውልልሃለን እዛ ስትሆን የምትፈቅድ ቢሆን።
አመሰግናለሁ ቴዎድሮስ እና ሪዮት መድረክ።
እሺ።